Think the same. So yeah, it might be there's a connection spiritually, biologically, we'll see. But there is a connection. And
Yordanos mean the one who seems like you, yeah?
My brother, yeah, my potential brother. And yeah, the same for Weyzero Frehiwot. I think we have a connection, and there's something. We have the same fate. She was separated by her child, and I was separated by my mother. And yeah, hopefully she's my mother and I'm her son.
ወይዘሮ ፍሬህይወት እንግዲህ ያው ግርማ በተለይ ከሚመስለው ወንድም ጋር ከዮርዳኖስ ጋር የልብ ግንኙነት ያላቸው እስኪመስል ድረስ ያ ስሜት ነበረኝ ነው የሚለው። ያው በስልክም በአካልም ባለፈው ተገናኝተው ነበር። ስለዚህ ዝም ብለን ያው እንደ ሰው ስናስብ ልብ ይነግራል የሚባለው ነው አሁንም የምንሰማው። እርግጥ የመመሳሰላቸው ነገር በጣም ከፍ ያለ መመሳሰል ነው ያለው። የአካላዊ መመሳሰል ብቻ ሳይሆን ግን በልብም ተናበናል ነው የሚለው እሱ። ልብ ለልብ የተገናኘንበት ነገር አለ ነው የሚለው እና ጥሩ የሆነ ስሜት ነው ያለው እነሱ።
የእነሱ መገናኘት ግን ወይዘሮ ፍሬህይወት ለእርሶ ምን አይነት ስሜት አለው ሲገናኙ ሲደዋወሉ?
በጣም ነው እንጂ ደስ የሚለኝ። በተገናኙ ቁጥር ይልኩልኛል። ሲጫወቱ ኳስም ሲጫወቱ የሚያደርጉት ሲዝናኑም ወደ እኔ እየላኩልኝ ነው። በጣም ደስ ይለኛል። በጣም ደስ ይላል።
አዎ፣ እንግዲህ ይህም ፕሮግራም ለምታዩ ተመልካቾች ግልጽ እንዲሆን ያህል ዮርዳኖስ ማለት የግርማ እንግዲህ የወይዘሮ ፍሬህይወት ልጅ የግርማ ወንድም ሳይሆን አይቀርም ተብሎ የሚታሰበው ነው። በመልክ ይመሳሰላሉ። ሲደዋወልም በአካልም ሲገናኙ የልብ ግንኙነት ያለን ያህል ይመስላል ነው የሚሉት። እንግዲህ ውጤቱ መልካም እንዲያደርግ እንመኛለን። ስለዚህ አሁን በቀጥታ በጣም ውጤቱን መስማት በጣም ከባድ እንደሚሆን አስባለሁ። ስሜታቸውን እንረዳለን። ብዙ አናለፋችሁም። እኛም ለማየት ለመስማት ስለምንጓጓ ወደ ውጤቱ በቀጥታ እናልፋለን። ውጤቱ እዚህ ውስጥ ነው ያለው።
አንተ ጋር ነው ያለው እንዴ?
የኔ ከባድ ሰው ነኝ። እንግዲህ International Clinical Laboratories ሄደን ነበር ናሙና የሰጣችሁት። ስለዚህ ናሙናው ከተሰጠ በኋላ አሜሪካን ሀገር ነው ውጤቱ የተሰራው። ስለዚህ ይሄ ውጤቱ ከመጣ በኋላ እኛ ሀገር አይደለም ቀጥታ የመጣው፣ የተላከበት
ክሊኒክ።
ክሊኒክ ነው፣ International Clinical Laboratory፣ እሱ ነው አሽጎ ያመጣው። ስለዚህ ያው ሁላችሁም እንድታዩት እንግዲህ እንደምትመለከቱት ነው። እናትም ልጅም ውጤታቸውን ይጠብቃሉ። እኛም የዛን ያህል ነው ጭንቀታችን። ደስታም ከሆነ ደስታቸውን ልንጋራ፣ ካልተሳካም ደግሞ አለመሳካቱን አብረን ስሜታቸውን እንጋራለን። ቀጥታ ወደ ውጤቱ እናልፋለን። በጣም ይጨንቃል። እንግዲህ እንደዚህ ታሽጎ ነው የመጣው። LabCorp ነው የሚለው፣ Laboratory Corporation of America። ውጤቱ እንግዲህ ወደታች ሊሆን ስለሚችል ከላይ ያለውን እያየን እንሄድ ብዬ ነው ከተመልካቾች ጋር ከእናንተም ጋር። LabCorp፣ Laboratory Corporation of America። እንግዲህ ቅድም እንዳልነው ውጤቱ ከዛ ስለሆነ የሚመጣው ያለው ነገር ሁሉ relationship የ mother ና child ነው፣ የእናትና የልጅ relationship ነው። ፓርቲ የሚለው ላይ የስማቸው አለ፣ ወይዘሮ ፍሬህይወት ስዩም እና የግርማ ታደሰ ስም አለ። Race ዝርያቸው Ethiopian፣ ከዛ ደግሞ data የተወሰደበት ቀን በፊት ለፊቱ በደንብ ተቀምጧል።
ጨነቃል የኔ
ከባድ ስሜት ነው ያለው። ዘጊ ምንድን ነው ስሜትሽ አንቺ?
እኔ በጣም ምን እንጃ፣ እኔ አላውቅም። እኔ በጉጉት እየጠበኩት ነው። ልቤ ይመታል አይደ ነው ለምን እንደሆነ አላውቅም።
ወይዘሮ ፍሬ?
እኔም እንደሱ ልቤ እየመታ ነው።
ያስጨንቅ ነው እና የሆነ ቶሎ ንገረኝ፣ ቶሎ ንገረኝ።
ያስጨንቃል።
ግርምሽ what do you feel?
I feel I'm curious.
እንግዲህ ቀጥታ ውጤቱን እናያለን። ያው ፎቶግራፋቸው አለ እዚህ፣ የሁለታቸው ፎቶግራፍ ያለ። ስለዚህ ውጤቱ ወደ ታች ነው የተጻፈው። ውጤቱን አነብላችኋለሁ። Conclusion የሚለው ላይ ነው የተጻፈው። እነዚህ data ዎቹ ናቸው በሙሉ። Conclusion ላይ የተጻፈውን በቀጥታ አነባለሁ። The alleged mother, ፍሬህይወት ስዩም ዳኜ, cannot be excluded as a biological mother of the child, Girma Tadesse Sagar, since they share genetic marks. Using the above systems, the probability of maternity is 99.99%.
ተመስገን የኔ እናት። እንዴት ደስ ይላል!
መርዶን ለመንገር መጥፎን ነገር ለነገር አታርገኝ ይባላል መቼም በባህላችን። እና እንዲህ በቅዳሜ ከሰዓት የምስራች ነገር የሆነን በዚህ ቀን ከእናትና ልጅ ጋር እናትና ልጅነታቸውን የሚያረጋግጥ ነገር ለእናንተ ስናቀርብ በጣም በእውነት ትልቅ ደስታ ነው የሚሰማን። ስሜታቸው እስከዛሬ ድረስ መጠበቃቸው ሁሉ ከነሱ ስሜት ባልተናነሰ ነበር የእኛም ጉጉትና ናፍቆት የነበረው። ስለዚህ የእናት ፍሬ ህይወትና የልጅ ግርማ የእናትና የልጅ ግንኙነታቸው biologically ማለት ነው probability ው 99.99፣ ያው ለተማሪ 100 አይሰጥም በሚለው ነው መሰለኝ። 99.99% እናትና ልጅ መሆናቸውን ከአሜሪካን ሀገር የተላከው የዲኤንኤ ውጤት አስረድቷል። ይህንን ውጤታቸውን በጉጉት ለምትጠብቁ የቅዳሜ ከሰዓት ተከታታዮች፣ እንዴት የት ደረሱ፣ ምን ሆኑ ለምትሉ ሁሉ በእውነት በየቤታችሁ በማንኛውም መልኩ ለምታዩ ሁሉ በእውነት እንኳን ደስ አላችሁ ለማለት እንወዳለን።
አዎ፣ የመጀመሪያ ጊዜ ይመስለኛል እኔ እንደዚህ አይነት ስሜት። ይሄንን ውጤት እኛም አናውቅም፣ ማንም ሰው አያውቅም። እዚህ ጋር ነው የከፈትነው እና የእነሱን ጉጉት፣ ሁለቱም ነጭ ለብሰው ነው የመጡት አይተሃል። እና የእነሱን ጉጉት ስታይ ባይሆንስ ብለህ የሚሰማ ስሜት በራሱ በጣም ያስጨንቃል። እኔ እንደዚህ ተጨንቄ አላውቅም እና እንኳን ለእነሱ ለእናትና ለልጅ ለእኛም በጣም አስጨናቂ ጊዜ ነበረ። ግን አሁን በጣም ደስ የሚል ስሜት ውስጥ ነው ያለ ነው እና እንኳን ደስ ያላችሁ ወይዘሮ ፍሬህይወት፣ እንኳን ደስ ያለው።
እንኳን አብሮ ደስ ያለ። ቃላት የለኝም ብቻ እግዚአብሔር ይስጥልኝ።
I'm very grateful. Very grateful.
ምንድን ነው ይሄ የእንግሊዝኛ አባባል? "Great joy is hard to tell from great grief" ይባላል። ታላቅ ደስታ ታላቅ ሐዘንን ከመናገር በላይ ከባድ ነው ለመንገር ለመግለጽ። Great joy is hard to tell from great grief። ያ ስሜት እንዳለ እንረዳለን።
Yeah, I'm grateful for how this whole journey went within one month. What started with my friend Brooke, who brought me into contact with EBS and Ephraim, the producer, who was very welcoming and was ready to help, and how you guys, Jonas and Etsegenet, did the show, and yeah, just I'm very grateful. And then the bravery of my mother. That when she heard about it, heard about the show, she was not afraid to speak up what happened, because I understand how difficult it must be with how the community will look at you, ምናምን. It's a very, very, very big step. And if she didn't do it, if she let fear take hold of her, then we would have never met. But she pushed through. She was very brave. So that's very inspirational for me, and I think maybe also for a lot of other people in Ethiopia and outside. So I'm very grateful that my mother took that risk. Yeah. አመሰግናለሁ በጣም።
ወይዘሮ ፍሬህይወት እንግዲህ ከእሱ እኛ ፕሮግራም ላይ ከቀረበ በኋላ ያሳለፈውን አንድ ወር ስለ ፕሮግራሙም እዚህ ስለሚያዘጋጁት አዘጋጆች በአጠቃላይ ነው የተናገረው። በተለይም እርስዎ የእርስዎ ልጅ ስለመሆኑ ምን ያህል እርግጠኛ ሆነው ሲናገሩ እንደነበረም ሲያወራ ነበረ። ብዙ ኃላፊነት ወስዳለች፣ ከማህበረሰቡ ብዙ ነገር ተቋቁማለች እና በጣም ጠንካራ ናት ብሎ ስለ እርስዎ ጥንካሬና መልካም ነገር ነው አሁን ሲያወራ የነበረው። እርስዎን ያመሰገነው በጣም። እንደው ትንሽ ነገር ይከብዳል። በእርግጥ ግን የመጨረሻ ጥያቄ ሊሆን ይችላል፣ ምን እንደተሰማው በዚህ ሰዓት ትንሽ፣ ምክንያቱም ብዙ ሰዎች በጉጉት ከኛ ጋር አብረው ሲጠብቁ የነበሩ ሰዎች አሉ ይህን ውጤት እና እንደው ስሜቱን ትንሽ ቢያጋሩን በዚህ ሰዓት የተሰማዎትን ስሜት።